ፍትህ ለአክሱም ሙስሊሞች።
የአረብ እምነት የሚከተል ሰው አይኖረንም ብለዋል። እኛ ግን የአረብ እምነት አይደለም እየተከተልን ያለ ነው።
ሂጃብሽን ጣዪው ብለህ ደፍረሃታል።
በቃ መሸፈን ከፈለጉ መብታቸው ነው እንዴ። ይሄ ከሃይማኖት በላይ ምንም ነገር የለም።
አላህ ፊት እፋረዳችኋለሁ። ዓለም ላይ ያላችሁ ሙስሊሞች እስከ ዛሬ እማኝ የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ፣ ለአሁን ይዤላችሁ የቀረብኩት መረጃ ከአክሱም ሙስሊሞች ጋር በተገናኘ በጣም በርካታ የ social media ታዋቂ ግለሰቦች፣ ኡስታዞች እንዲሁም ሌሎችም ድምጻቸውን እያሰሙ ይገኛል። የአክሱም ሙስሊሞች አሁን ያሉበት ሁኔታ ምን ይመስላል የሚለውን ነገር ከቦታው በቀጥታ የደረሰንን መረጃ ወደ እናንተ ምናደርስ ይሆናል ማለት ነው። ኢንሻአላህ በጣም አሳዛኝ ሁኔታ ነው የተፈጠረ የሚገኘው። የአክሱም ሙስሊሞች ጉዳይ ከአመት ወደ አመት ይስተካከላል እየተባለ እስካሁን ተቆየ። ነገር ግን ምንም አይነት መፍትሄ እያገኙ አይደለም። ነገር ግን የአክሱም ሙስሊሞች ብቻ ጉዳይ ሳይሆን በተለያዩ አካባቢዎች ላይ፣ በጎንደርም አካባቢ ሌሎችም area ላይ እየሰማናቸው ያሉ አንዳንድ አሳዛኝ ነገራቶች አሉ። ከሙስሊም ሴት ተማሪዎች ጋር በተገናኘ፣ በተለይ ከሂጃብ ጋር በተገናኘ፣ ከኒቃብ ጋር በተገናኘ ምንም አይነት እልባት እየተገኘ እንዳልሆነ ነው እየተሰማ የሚገኘውና በጣም በርካቶች ድምጻቸውን አሰምተዋል። አሁን ያሉበት ሁኔታ ምን ይመስላል የሚለውን ነገር በቀጥታ የምንመለከትና የምንሰማ ይሆናል ማለት ነው። ሁላችሁም ቪዲዮውን like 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 share ማድረጋችሁን አትርሱ። እናንተ like ስታደርጉት ቪዲዮ በከፍተኛ ሁኔታ ለሌሎች ይዳረሳል ማለት ነው። ስለዚህ የአክሱም ሙስሊም እህት ወንድሞቻችን ያሉበት ሁኔታ ምን ይመስላል? ሂጃብ ተከልክለው ነገር ግን ድምጻቸው የተሰማላቸው አልነበረም። አሁን ግን አልሐምዱሊላህ ረብል ዓለሚን በተለያዩ ቋንቋዎች በእንግሊዝኛ፣ በአረበኛ እንዲሁም በሌሎች ሀገር ቋንቋዎች ድምጽ እያሰሙላቸው ይገኛሉ። በርካታ ቲክቶከሮች፣ ሌሎችም ተጽዕኖ ፈጣሪ ግለሰቦች ማለት ነው። የእነሱን መልእክት የምንሰማ ይሆናል። አዎ፣ አሁንም ፍትህ ለአክሱም ሙስሊም ሴት ተማሪዎች እንዲሁም በአጠቃላይ አክሱም ላይ ለሚገኙ ሙስሊሞች። የሂጃብ ጉዳይ ብቻ ሳይሆን ከመስጊድ ጋር በተገናኘም የተለያዩ ጉዳዮችና issue ዎች ስላላቸው አላህ ፍትሁን እንዲያቀርብላቸው እንዲሁም ደግሞ በቅርቡ ተደስተው እንደምንመለከታቸው አልጠራጠርም። ነገር ግን የእኛን ድምፅ ይፈልጋሉ። አሁንም ፍትህ ለአክሱም ሙስሊም እህቶቻችንና ወንድሞቻችን ማለታችን እንቀጥላለን። አሁን በቀጥታ ወደ ቪዲዮ።
ፍትህ ለአክሱም ሙስሊም ተማሪዎች።
ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ይሄ መልእክት ለሚመለከተው አካል አድርሶልን።
ብረት በር ነው ሂጃብ ለሴት ልጅ የመከበሪያዋ አይሸሪ አዋጅ።
ፍትህ በሂጃባቸው ምክንያት ከትምህርታቸው የተገለሉ ሴት እህቶቻችን።
ፍትህ ለአክሱም ሙስሊም ተማሪዎች። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
አዎ፣ አሁንም ድረስ ፍትህ አልተሰጠም። ፍትህ ለአክሱም ሙስሊም ተማሪዎች። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
ሕጃብ ፀጉሪ እምበር ኣእምሮ ኣይሽፍንን።
ስለዚ ዝምልከተኩም ኣካላት ፍታሕ ሃቡና።
ሂጃብሽን ጣዪው ብለህ ደፍረሃታል። አልገባህም እንጂ ክብርህን አጥተሃል። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
ሂጃብ ቅንጦት አይደለም። ስትፈልግ የምታወልቀው ስትሻ የምትለብሰውም አይደለም። የፈጣሪዋን ትዕዛዝ የምታከብር ሴት መገለጫ ነው። ፈጣሪዋ ግዴታ ያደረገባት ትዕዛዝ ነው እንጂ ሲሻት የምትለብሰው ሲሻት የምታወልቀው፣ አንተ ስትሻው የምትለብሰው አንተ ስትሻው የምታስወልቃት አይደለም። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ፍትህ ለአክሱም ሙስሊሞች። እንግዲህ በሰሞኑ አክሱም ላይ ያሉ የሙስሊም ወገኖቻችን specially የእስልምና እምነት ተከታይ የሆኑ ሴት ተማሪዎች ሂጃብ ብቻ በመልበሳቸው ከትምህርት ገበታቸው እየተባረሩ ይገኛሉ። ትምህርት ቤቱ የሚለው ሂጃብ ከለበሳችሁ ትምህርታችሁን መማር አትችሉም፣ ትምህርታችሁን መማር ከፈለጋችሁ ሂጃባችሁን አውልቁ ነው የተባሉት። ልጆቹም ደግሞ በፍጹም ሂጃባችንን አናውልቅም ብለው ከትምህርት ቀርተዋል። ስለዚህ ይሄ ትምህርት ቤት የመከፋፈት ወይም ሂጃብ ያለመልበስ መብትን እንዳስከበረ ሁሉ የመሸፈንን ወይም ሂጃብ የመልበስን መብት ደግሞ ሊያከብርላቸው ይገባል። እንግዲህ በእስልምና ሃይማኖት ሂጃብ ማለት ትልቅ ነገር ነው። ሴት ልጅ ሂጃብ እንድታደርግ እንድትሸፈን ሃይማኖቷ ያስገድዳታል። ስለዚህ ከሃይማኖት በላይ ደግሞ ምንም ነገር የለም። ስለዚህ እዛ አካባቢ ላይ ያሉ ሙስሊም ወገኖቻችን መብታቸው ተከብሮ በነፃነት መኖር አለባቸው። ስለዚህ ሁላችንም ፍትህ እንጠይቅላቸው። እንዴት ነው ሰው ሂጃብ አትለብስም፣ ሂጃብ ከለበስክ ትምህርት አትማርም ሊባል የሚገባው? በልብስ ነው እንደሚማሩት? ጉድ እኮ ነው guys።
ሁላችሁም ድምጽ ሁኑ እግዚአብሔርን። እንዲሁም ደግሞ ከዚህ በፊት በሳንኩሬ ነው በስንቁሬ የሚባል በስልጤ ወረዳ፣ ስሙን አላውቀውም፣ በጣም ይቅርታ ከተሳሳትኩኝ። እዛም አካባቢ እንዲሁ በሂጃብ ምክንያት በጣም ብዙ ውዝግብ ደርሶ ነበር። በቃ መሸፈን ከፈለጉ መብታቸው ነው እንዴ። ይሄ ከሃይማኖት በላይ ምንም ነገር የለም። ልክ እንደ ማህተብ ነው ሂጃብ ማለት። ስለዚህ እባካችሁ እባካችሁ በዛ አካባቢ ያላችሁ እንደው አደብ ብትሉና ነገሩን ቆም ብላችሁ ብታዩት ብዬ ማለት እወዳለሁ። ብቻ ፈጣሪ ሰላሙን ያምጣልን ያ ረቢ። ደግሞ በዚህም በዛም ነው የሚቀባበሉን፣ ፋታም እየሰጡን አይደለም። እነዚህ ጉድ እኮ ነው። ፍትህ ፍትህ በአክሱም ላይ ላሉ ሙስሊም ወገኖቼ በድጋሚ።
إلى المجلس الأعلى للشؤون الإسلامية في إثيوبيا. أما سمعتم يوما عن امرأة وقفت أمام أمير المؤمنين عمر بن الخطاب رضي الله عنه وقالت له: كيف يتولى أمرنا ويغفل عنا؟ لقد كان ذلك في زمن لا يعرف فيه وسائل التواصل الحديثة، على عكس زماننا اليوم الذي نرى فيه كل شيء ونسمع فيه كل الاستغاثات. والسؤال هنا: هل أصبحت تلك المواقف مجرد أحاديث تقرأ في الكتب دون أن تطبق في الواقع؟ ألا تستشعرون لعظم المسؤولية تحملتموها أمام الله وأمام الأمة؟
እኛ ጩኸታችን ወደ አላህ ነው። እኛ ከመንግስት ፍትህ ስጠን ሳይሆን የምንለው፣ መብታችንን እንዲያከብርልን ሳይሆን የምንጠይቀው፣ ከዚህ በኋላ እንዲያከብርልን ግዴታ እንዲሆንበት ነው የምንናገረው። ይህ መልእክታችን ለዓለም ላይ ላላችሁ ሙስሊሞች ድምፄ ደርሷችሁ የዚህን ሁላ ኡማ መልእክት ይዤ መጥቼ ያላስተላለፋችሁ እንደሆነ፣ share፣ copy link፣ duet ያላረጋችሁ እንደሆነ አላህ ፊት እፋረዳችኋለሁ። ዓለም ላይ ያላችሁ ሙስሊሞች እስከ ዛሬ እማኝ የለም፣ ብዙ በደል ሲደርስብን እማኝ የለም ተብለን ተገፍተን ቁመናል። መስጂድ ሲፈርስ ዋሂድ የሚሆን ምስክር አምጡ ተብለን ተገፍተናል። በዓለም ላይ ሲናገሩት እንደነበረው ከዚህ በኋላ እምነታችንን በኃይልና በስልጣን ነው የምናስተዳድረው። አንድም ላኢላሃ ኢለላህ ብሎ የሚኖር የአረብ እምነት የሚከተል ሰው አይኖረንም ብለዋል። እኛ ግን የአረብ እምነት አይደለም እየተከተልን ያለ ነው። እኛ የታላቁ የዚህ ዓለማት ገዢ አስተናባሪ የሆነውን ጌታችንን ትእዛዝ እኛ ዛሬም ይሁን ነገ ለመስጂዳችን ደስ እያለን ፈገግ ብለን ሻሂድ እንሆናለን። አድርሱልን። ሙስሊሞች ሰላም ነና። ሰላም የምንሻው ከአላህ ነው። አማና አማና መልእክቴን አስተላልፉልኝ። ዓለም ላይ ያለ ሙስሊም ድምጻችንን ሰምቶ እንዳይቀርብን።
Any form of hijab is a symbol of modesty, identity, or often a personal expression of religious commitment. Hijab holds different meanings for the person who's wearing it. You cannot force and tell someone to remove or get rid of their identity.
ያለንበት ዘመን እጅግ በጣም ይገርማል። ለሴት ልጅ ከመሸፋፈን ይልቅ መገላለጥን ይመክራል። ወዳጄ፣ በዚህም ገባህ በዚህ ሴት ልጅ ጭንቅላቷን መሸፈኗ ጭቆና ሳይሆን መብቷ ነው። ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች።
ውድ ተመልካቾች፣ እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። አላህ ሱብሓነሁ ወተዓላ ነስሩን ድሉን ያቀርብላቸው። አሁንም ከኛ የሚጠበቀው ነገር ድምጻችን ማሰማት፣ ዱዓ ማድረግ። ድምጻችን ስናሰማ ግን ለማን ነው የምናሰማው፣ ለየትኛው አካል ነው የምናሰማው የሚለውን ነገር አሁንም ልንለይ ይገባል። ምክንያቱም ለሚመለከተው አካል እስካልደረሰ ድረስ መልእክቱ የተደባበሰ ነው የሚያልፈውና ከኛም ሙስሊም መሪዎች መሪ አለን ብለን እናስብ የለ፣ ከነሱ በኩል የሚጠበቅ ነገር አለ፣ ከህዝቡ የሚጠበቅ ነገር አለ፣ ከመንግስት የሚጠበቅ ነገር አለ እና መልእክት ስናስተላልፍ ሚናቸውን እየለየን እንትና እንትና ይሄ ነገር ይመለከተዋል ስም እየጠቀስን ካስፈለገ ድምፅ በምናሰማበት ሰዓት ወይም ቪዲዮ በምንሰራበት ሰዓት ላይ የሚመለከታቸውን አካላቶች በደንብ mention ማድረግ ያስፈልጋል ማለት ነው እና የእምነታችን አካል ነው ዞሮ ዞሮ ሂጃብ የሚባለው ነገር በአጭሩ ማለት ነው። ሂጃብ የሚባለው ነገር ተከልክሎ ሙስሊም ዝም ይላል ማለት ፍጹም ማይሆን ነገር ነው። ሂጃብና ኢስላም የተያያዙ ነገሮች ናቸው። እንኳን እኛ አይደለን ሌሎች እምነት ተከታዮችም ፀጉራቸውን እንዲሸፍኑ በደንብ እንዲሸፋፈኑ ታዘዋል። ይህን የሚክድ ሌላ እምነት ተከታይ አለ ብዬ ስለማላስብ በተለይ ኦርቶዶክሶች ታውቁታላችሁ በደንብ እና መሸፋፈን ዞሮ ዞሮ ለሁላችንም ጥቅሙ ለጋራ ነው፣ ማህበረሰብ እናድናለን ማለት ነው። አላህ ሱብሓነሁ ወተዓላ ለሁላችንም የተሻለውን ነገር ይምረጥልን። ለዛሬ የነበረኝ መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።